አዲሱ ጋዛ የተሰኘው የኢራን ግዙፍ ድሮን፣ ከሩሲያ ኢራን የገቡት 50 አስደናቂ ተዋጊ ጀቶች። የኢራን አየር ኃይል አዲስ በሰራችው ድሮንና ከሩሲያ በተረከበቻቸው ተዋጊ ጀቶች እንደገና ተጨንቋል። ኢራን ያልተሳተፈችበት ግጭት የለም፣ የምትፈራውም ሀገር የለም። ከእስራኤል እስከ አሜሪካ ለኢራን ምንም ናቸው። ሞተች ሲባል አፈር ልሶ መነሳት ልምዷ ነው። ፈረሰች ሲባል ደግሞ ጠንክራ ዓለምን ታስገርማለች። አሁን እንደለመደችው ዓለምን ባስደመመ ግዙፍ ድሮን እና ከሩሲያ በታጠቀችው አስደናቂ ጀት እንደገና የቀጠናውን የበላይነት መልሳ በእጇ አስገብታለች። ዓለም አሁን አግዝፋ ስለሰራችው አስደናቂ ድሮን እያወራ ነው። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ ኢራን የምትባል ሀገር በጭንቅ ጊዜ የሚደርስላት ከጉያዋ የሚመዘዝ ክንድ አታጣም። አሁን ደግሞ እንደለመደችው አንድ አስደናቂ ግዙፍ ድሮንን ሰርታ ወደ ጦሯ ያስገባች ሲሆን ስሙንም ጋዛ ብለዋለች። በተመሳሳይ ደግሞ 50 ዘመናዊ የጦር ጀቶችን ከሩሲያ መረከቧን የጦር አዛዧ ይፋ አድርገዋል። እኛ ታዲያ በዛሬው ጥንቅራችን አስደናቂውን ድሮን ከሀ እስከ ፐ ተንትነን አቅሙንና ችሎታውን የምናስቃኛችሁ ሲሆን 50ዎቹ የጦር ጀቶች የትኞቹ እንደሆኑም እናሳያችኋለን። በቆይታችን ከዚህ በተጨማሪ ኢራን ከዓመታት በፊት የጠላቷን የአሜሪካን ድሮን ጠልፋ አሰራራቸውን አጥንታ ገልብጣ ስለሰራችባቸው ብሎም የአሁኑ የአዲስ ድሮን መሰረት ስለሆነው አስደናቂ ታሪክ እናስቃኛችኋለን። አብራችሁን ቆዩ። ግዙፉ አዲስ ድሮን ጋዛ። ኢራን በአይነቱ ለየት ያለና ግዙፍ ከአሜሪካዎቹ አደገኛ ድሮኖች RQ-4 Global Hawk እና ከ MQ-9 Reaper በአቅምም በዘመናዊነትም የሚልቅ አዲስ ሻሂድ 149 ወይም በአዲሱ ስሙ ጋዛ የተሰኘ ድሮን ይፋ አድርጋለች። የድሮኑ አስደናቂና ውብ ዲዛይን፣ ውስብስብ ግን ደግሞ እጅግ ዘመናዊ የጦር ቴክኖሎጂን መታጠቁ የኢራንን የድሮን ይዞታ በአንድ ደረጃ ከፍ ማድረግ ችሏል። ጋዛ ኢራን እስካሁን ከሰራቻቸው ድሮኖች ሁሉ በግዝፈቱ የሚልቀው ሲሆን እስከ 500 ኪሎ ግራም ክብደት የመሸከም አቅም አለው። በተጨማሪም ድሮኑ በአስደናቂ ሁኔታ በአንድ ጊዜ 13 ቦምቦችን መያዝ ይችላል። በኢራን እሁድ ዕለት በተካሄደ ትልቅ ወታደራዊ ልምምድ ላይ ይፋ የተደረገው ድሮኑ ለመጀመሪያ ጊዜ ስምንት ኢላማዎችን በተሳካ ሁኔታ ማውደም ችሏል። ድሮኖች ከሁለገብ ጥቅማቸው በተጨማሪ ሁለት መሰረታዊ ወታደራዊ ግልጋሎቶችን ይሰጣሉ። ለስለላ ማለትም ከጠላት ወገን መረጃ ለመሰብሰብ እንዲሁም ጥቃት ለመፈጸም ማለትም በጠላት ኃይል አውዳሚ መሳሪያን ለመተኮስ ጥቅም ላይ ይውላሉ። የድሮን አካለ መጠን ከመደበኛው የጦር ወይም የሲቪል አውሮፕላኖች ጋር ሲነጻጸር እዚህ ግባ የሚባል አይደለም። ይህም በቀላሉ በራዳር ለመለየት እንዳይችሉ አዳጋች ያደርጋቸዋል። ድሮንን የሚያበረው ወይም ቁጥጥር የሚያደርግበት በብዙ ርቀት ላይ የሚገኝ ባለሙያ ሲሆን ይህ ባለሙያ ተንቀሳቃሽ በሆነ መቆጣጠሪያ ማዕከሉ ሆኖ በሳተላይት ግንኙነት አማካኝነት ለድሮኑ ትዕዛዝ ይሰጣል። በየጊዜው አዳዲስ የድሮን ምርቶችን የምታሳየው ብሎም በመካከለኛው ምስራቅ በድሮን የነገሰችው ኢራን ታዲያ ጋዛ ብላ የሰየመችውን አዲስ አደገኛ ድሮን ይዛ ብቅ ስትል አሜሪካና እስራኤል በእጅጉ ደንግጠዋል። ጋዛ አስደናቂው ሰው አልባ ድሮን ሀገረ ኢራን በውጭም በውስጥም ጫናው ሲበረታባት ወገቧን አስራ ረብጣ ገንዘብ መድባ የሰራችው ሲሆን ለሀገር ውስጥም ለድንበር ዘለል አገልግሎቶችም ጥቅም ላይ ይውላል። በጥንቃቄ calculate ተደርጎ የተሰራው ዲዛይኑ ለሰፊ አሰሳና ስለላ ጥንካሬ ሲያላብሰው፣ አደገኛ መሳሪያ የመሸከም አቅሙ ደግሞ ለጥቃት ተመራጭ እንዲሆን አድርጎታል። ድሮኑ ጥንቅቅ ተደርጎ የተሰራና የዘመናዊውን ዓለም የውጊያ ቴክኖሎጂ ያካተተ ሲሆን የድሮኑ ቴክኖሎጂ ለአሰሳና ለጥቃት የሚውል መሆኑ የላቀ ተፈላጊነትን ይሰጠዋል። ይህ እጅግ ዘመናዊ ድሮን ሚሳይሎችን በመታጠቅ ጠላትን የማጥቃት አቅም አለው። በአንድ ጊዜ እስከ 7000 ኪሎ ሜትር ርቀት የሚጓዝ ሲሆን ለ35 ሰዓታት አየር ላይ ይቆያል። ጋዛ የሚል መጠሪያ የተሰጠው ይሄ የኢራን የውጊያ ድሮን ኢራን አሉኝ ከምትላቸው የጦር መሳሪያዎች መካከል ተጨማሪውና አዲስ ክንዷ ሆኖ ብቅ ብሏል። የውጊያ ድሮኑ ከባድ ቦምብ ጣይና ሚሳይል አስወንጫፊ ጦር መሳሪያ ሆኖ ወደ ኢራን ጦር ብሎም ወደ ዓለም የድሮን ገበያ ተቀላቅሏል። 22 ሜትር የሚረዝም ክንፍ ያለው ድሮኑ በአንድ ጊዜ በረራ ከ7000 እስከ 8000 ኪሎ ሜትር ድረስ የመብረር ብቃት ያለው ሲሆን ከፍተኛ የአየር ላይ ቆይታ ሰዓቱም እስከ 35 ሰዓታት ነው። ፍጥነቱ ደግሞ 350 ኪሎ ሜትር በሰዓት ይሆናል። ጋዛ የውጊያ ድሮን ሚሳይሎችንና ቦምቦችን በመታጠቅ ጠላትን የማጥቃት አስደናቂ አቅም አለው። ጋዛ የውጊያ ድሮን ኢራን መካከለኛው ምስራቅ ውስጥ ወታደራዊ ዘመቻ ካካሄደች በቀዳሚነት አገልግሎት ላይ ከሚውሉ የጦር መሳሪያዎች መካከል አንዱ ሊሆን እንደሚችል ታውቋል። ድሮኑ የጸረ ጨረር ወይም anti radiation ሚሳይሎችን ጨምሮ ሌሎችን ወታደራዊ የጦር መሳሪያዎችን መታጠቅ ይችላል የተባለ ሲሆን ከአየር ወደ ምድርና ወደ ውሃ የሚወነጨፉ ሚሳይሎችን የመታጠቅ አቅም አለው።
የራዳር ምልክቶችን ማለትም ሲግናሎችን ቀድሞ ማነፍነፍና መጣስ የሚችል ሲሆን የሚሳኤል መተኮሻ ጣቢያዎችን ጨምሮ የጦር መርከቦች፣ የጠላት ትዕዛዝ ጣቢያዎችና ሌሎች ከፍተኛ ዋጋ ያላቸውን ኢላማዎችን መለየትና ማረጋገጥ ይችላል። በተጨማሪም በውጊያ ወቅት ድጋፎችን መስጠት፣ ከፍተኛ ዋጋ ያላቸው የጠላት ኢላማዎች እንዲመቱ አቅጣጫ መጠቆም እንዲሁም የተለያዩ ሚሳኤሎችን ማስወንጨፍ ይችላል። ይህ ድሮን ከአሜሪካዎቹ አደገኛ ድሮኖች ጋር የሚመሳሰል አይነት ቢሆንም የላቀ አቅም ግን አለው። ለየት የሚለውም በነዳጅ ታንከር አቀማመጡ፣ በጥንካሬውና ረጅም ሰዓት በአየር ላይ በመቆየቱ ነው። ኢራን ከአሜሪካ የነጠቀችው የድሮን ዲዛይን። በጣም በጥቂት ገንዘብ እጅግ ብዙ ድሮኖችን ማምረት የምትችለው ኢራን አሁን ያላትን የድሮን የበላይነት ያገኘችበት መንገድ ደግሞ የሚያስገርምም የሚያስደንቅም ነው። ከጠለፈችው የአሜሪካ ድሮን የተሻለ ድሮን መስራት የሚቻለው ኢራንን መሆን ሲቻል ብቻ ነው። ይህች ሀገር 87 ሚሊዮን ሕዝብ ሲኖራት 41 ሚሊዮኑ ለጦርነት ዝግጁ ነው። 610 ሺህ ወታደር ሲኖራት ከህዝቦቿ መካከል ሰልጥኖ የሚጠባበቅ 350 ሺህ ተጠባባቂ ወታደር አላት። ወታደራዊ በጀቷ 10 ቢሊዮን የአሜሪካ ዶላር ሲሆን 186 የውጊያ አውሮፕላኖች፣ 13 የውጊያ ሄሊኮፕተሮች፣ 1996 ታንኮች፣ 65765 ብረት ለበስ ተሽከርካሪዎች፣ 101 የጦር መርከቦችና 19 ባህር ሰርጓጅ መርከቦች አሏት። ነገር ግን አስደናቂው ያላት የድሮን ቴክኖሎጂና ስፍር ቁጥር የሌላቸው ድሮኖቿ ናቸው። የኢራንን አስደናቂ ድሮኖች ለየት የሚያደርጋቸው በጣም ጥቂት በሆነ ወጪ በቀላሉ ስለምታመርታቸው ነው። ታዲያ እነዚህ ድሮኖች ለዚህች ሀገር ዋስትና ናቸው። ምናልባትም ቢሊዮኖችን መድበው ለሚዋጓት ምዕራባውያን ደግሞ ማስታገሻ መድኃኒት። በድሮን ቴክኖሎጂ ቀደምት ከሚባሉት መካከል አንዷ ኢራን ናት። ከራሷ አልፋም እውቀቷ ለዓለም ተርፏል። በቀደምቱ የኢራንና ኢራቅ ጦርነት ወቅት የኢስፋሃን ዩኒቨርሲቲ ተማሪዎች ከ40 ዓመታት በፊት በ1984 የኢራንን የድሮን ፕሮግራም ጀመሩት። እነዚህ ተማሪዎች በጊዜው ባገኙት ማቴሪያል የተሻለ ያሉትን ድሮን ሰሩ። ታዲያ የእነዚህ ድሮኖች በቀላሉ በኢራን መመረት የጦርነቱን መልክ ቀየረው። ድሮኖቹ የነበራቸው ካሜራ ኢራን በስለላና መረጃ ዘርፉ የተሻለች እንድትሆን አደረጋት። በድሮን አሰሳም 14,000 ኪሎ ሜትር የኢራቅ ምድር በኢራን ሰው አልባ አውሮፕላኖች ታሰሰ። ከ5000 በላይ ምስሎችም ተሰበሰቡ። ምንም እንኳን በጊዜው የቴክኖሎጂ እጥረት ቢገጥመውም የተሻለ አማራጭ ነበር። ከዓመታት በኋላ በ1999 ሀገሪቱ እንደ አዲስ በዘመናዊ መልኩ ድሮኖችን ማምረት ጀመረች። በዚህ መሃል ግን አንድ የእስራኤል ድሮን የኢራንን የኒውክለር ጣቢያ ሲሰልል ተመቶ ወደቀ። ፍንጭ ያገኘችው ኢራን ጥናቷን በዚህ ድሮን ላይ አድርጋ እሳትን በእሳት አለች። በእስራኤሉ ሄርሜስ 200 ድሮን መሰረት የተሰራውና ጥንቅቅ ያለው የኢራን ዘመናዊ ድሮን ሻሂድ 123 በ2007 ወደ አየር ወጣ። የዚህ ድሮን የኢራንን ጦር መቀላቀል ለሀገሪቱ ትልቅ እምርታ ሆነ። በመቀጠልም ያለምንም እክል ኢራን የአሜሪካንን የጦር ሰፈሮች በዚህ ድሮን መሰለሏን ተያያዘችው። በ2011 ደግሞ ራሱ ሻሂድ ተሻሽሎና በቴክኖሎጂ ዘምኖ ድጋሚ ወጣ። ነገር ግን ድሮኑ ለውጊያ እንጂ ለስለላ ብዙም ምቹ አልነበረም። ታዲያ ኢራን አዲስ ሞዴል ለመስራት በምትሯሯጥበት ወቅት አንድ ያልተጠበቀ ነገር ግን የኢራንን የድሮን ፕሮግራም እስከ ወዲያኛው የቀየረ ክስተት ተፈጠረ። ታህሳስ 5 2011 ኢራን አንድ እጅግ ዘመናዊ የአሜሪካን ሰላይ ድሮን በሰማይዋ እያንዣበበ እንዳለ ደረሰችበት። ይህን ድሮን US RQ 170 ሲሆን የጊዜው የመጨረሻ የድሮን ቴክኖሎጂ የተገጠመለት ነበር። ታዲያ ይህ የአሜሪካ ድሮን በኢራን ሰማይ ሲራወጥ ኢራናውያን በሚያስገርም ቴክኒክ ድሮኑን ጠልፈው የኢራን ምድር ላይ አሳረፉት። ለካንስ ኢራን ይህንን ጠርጥራ ኖሮ ቀደም ብላ የጠለፋ ዘዴ ስታዘጋጅ ስትጠብቅ ነበር። አሜሪካ ግን ኢራን እየዋሸች ነች፣ ጠልፋው ሳይሆን ተከስክሶ ነው ብላ ካደች። ኢራን ግን የዋዛ አልነበረችምና በሀገሪቱ ቴሌቪዥን ድሮኑ ያለምንም መከስከስ ከነጤንነቱ እንዳለ ለዓለም አሳየች። በዚህ ጊዜ ፕሬዝዳንት ኦባማ በአደባባይ ወጥቶ ድሮናቸው እንዲመለስ ጠየቁ። ነገር ግን ተቀባይነት አላገኘም። በጠላቶቿ ድሮኖች የምትሰለጥነው ኢራን በዛን ወቅት ዘመናዊውን የአሜሪካ RQ 170 ድሮን በእጇ ማስገባቷ ደግሞ በድሮን ቴክኖሎጂ ላይ ያላትን እውቀት በእጅጉ ከፍ አደረገው። በጊዜው ዓለም ኢራን በ reverse engineering የአሜሪካን ድሮን ድጋሚ ሰራችው አለ። እንዳሉትም የኢራን ጀግና ኢንጂነሮች ሻሂድ 161 እና ሻሂድ 191 የተሰኙ እጅግ ዘመናዊ ድሮኖችን ሰሩ። በእስራኤሉ ሄርሜስ ድሮን ጀምረው በአሜሪካው RQ 170 የድሮን ቴክኖሎጂያቸውን ከፍ አደረጉ።
በዚህም አላበቁም። በ2022 ሻሂድ 149 ጋዛ የተባለውን ዘመናዊ ድሮንን ስትሰራ የሚመስለው የአሜሪካውን MQ 9 Reaper ድሮን ነበር። አሁን ይሄ ራሱ ድሮን በመጠን ገዝፎ በአቅምም ልቆ ጋዛ ተሰኝቶ ወደ ጦር ሜዳው ገብቷል። የኢራን ድሮኖች ኃይሏን ብቻ አላበረቱም፣ ይልቁንስ በመካከለኛው ምስራቅ ብርቱ ክንድ ያላትና የምትፈራ ሀገርም አደረጓት እንጂ። በዚህም ከእስራኤልና አሜሪካ ከሚገጥሟት ትንኮሳ ራሷን ለመከላከል ድሮን ትልቁ ዋስትናዋ ነውና ይህንን አማራጭ አትለቀውም። 50ዎቹ የሩሲያ ዘመናዊ ጀቶች ወደ ኢራን ጦር። ከወራት በፊት መነጋገሪያ ሆኖ የከረመ ጉዳይ ነበር የሩሲያ ለኢራን ሱ 35 የጦር ጀት መስጠት ጉዳይ። ነገር ግን በጊዜው በሁለቱም ሀገራት በኩል ማረጋገጫ ስላልተሰጠ ነገሩ አሉባልታ ብቻ ይመስል ነበር። አሁን ግን የኢራን ከፍተኛ ባለስልጣን ነገሩን ይፋ አድርገውታል። ወራትን ቀደም ብሎ ኢራንና ሩሲያ ለየት ያለ የጦር ጀት የመገጣጠም ስምምነት የተዋዋሉ ሲሆን፣ በኢራን እንዲገጣጠም ፈቃድ የተሰጠው የመጀመሪያው የጦር ጀት ሱኮይ ሱ 35 የሩሲያ ዘመናዊና የላቀ ባለብዙ አገልግሎት ተዋጊ የጦር ጀት ሲሆን፣ የተመረተው ደግሞ በሱክሆይ ዲዛይን ቢሮ ለሩሲያ አየር ኃይል ነበር። የጦር ጀቱ ከሱ 27 መነሻውን አድርጎ ተሻሽሎ የተሰራ ሲሆን፣ የላቀ የአየር ላይ የውጊያ የበላይነትና የመሬት ላይ የጥቃት ብቃት አለው። ሱ 35 የዘመኑ የመጨረሻ የውጊያ ቁሳቁሶች የተካተቱለት፣ የላቀ የራዳር system ያለው፣ ሰንጣቂ ሞተሮች የተገጠሙለትና በአራተኛና አምስተኛ ትውልድ መካከል የሚገኝ 4.5 generation ተዋጊ ጀት ነው። የጦር ጀቱን ሌላኛው ለየት የሚያደርገው አቅሙ ደግሞ ድጋሜ የነዳጅ ሙሌት ሳያስፈልገው ረጅም ርቀት ተጉዞ ተልእኮውን እንዲፈጽምና የተሻሻሉ ሞተሮች የተካተቱለት መሆኑ ነው። ባለብዙ አገልግሎት መሆኑ ደግሞ ለአየር ኃይልም ለባህር ኃይልም ማገልገል እንዲችል ያደርገዋል። ከጫፍ እስከ ጫፍ ቁመቱ 21.9 ሜትር ሲሆን የክንፍ ስፋቱ ደግሞ 15.3 ሜትር ነው። ከመሬት ወደ ላይ ያለው ከፍታ 5.9 ሜትር ሲሆን በአይነቱ ገዘፍ ያለ የጦር ጀት ነው። እጅግ አስደናቂ ፍጥነትና አቅም ያለው ሲሆን ከድምፅ ፍጥነት 2 እጥፍ በላይ የሆነ ፍጥነት ያለው ሲሆን በጦር ጀቶች ፍጥነት አጠራር ማች 2.25፣ በሰውኛ ደግሞ 2400 ኪሎ ሜትር በሰዓት መወንጨፍ ይችላል። ከመሬት ወደ ላይ እስከ 18,000 ሜትር ከፍ ብሎ መብረር የሚችል ሲሆን በአንድ የነዳጅ ሙሌት ብቻ 3600 ኪሎ ሜትር መጓዝ ይችላል። ሁለት Saturn AL 41 F1 S afterburning turbofan with thrust vectoring ሞተሮች አሉት። ምንም እንኳን የጦር ጀቱ ገዘፍ ያለ ቢሆንም ሞተሮቹ ያላቸው thrust ኃይለኛ በመሆኑ የጦር ጀቱ thrust to weight ratio 1 ለ13 ነው። ስለታጠቃቸው መሳሪያዎች ስናነሳ 30 ሚሜ GSH 31 autocannon የተሰኘ በደቂቃ 150 ዙር የሚተኩስ መድፍ ተገጥሞለታል። ሌላኛው ተጨማሪ ነገር ደግሞ 12 hard point ኦች ያሉት ሲሆን እነዚህ ቦታዎች ሌሎች ተጨማሪ መሳሪያዎችን እንዲሸከም ያደርጉታል። ታዲያ ኢራን ይህንን ዘመናዊ የጦር ጀት በይፋ ማግኘቷን በምክትል ጦር መሪዋ ሀታም አል አንቢያ በኩል ይፋ አድርጋለች። ይሄ ወሳኝ የሩሲያ የመስጠት የኢራን የመቀበል እርምጃ ለኢራን ወደር የለሽ እፎይታን የሚሰጥና ለዓመታት በማዕቀብ የደረቀውን አየር ኃይሏን እንድታድስና እንድታዘምን የሚያደርጋት ይሆናል። የተወደዳችሁ የሰሞነኛ ቤተሰቦች፣ የሰሞኑ የኢራን ሁኔታና በአደገኛ የጦር መሳሪያዎች መገለጥ ሀገሪቱ በመካከለኛው ምስራቅ የተነጠቀችውን የበላይነት ለማስመለስና አለሁ ለማለት ነው ቢባል ማጋነን አይሆንም። የሆነ ሆኖ በቀጠናው የሚጠበቀው ነገር ቀጣዩ እርምጃና ጦርነት መቼና በማን ይጀመራል የሚለው ሲሆን አብረን የምናየው ይሆናል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ከወደዳችሁት like ና share እንዲሁም subscribe ማድረግን አትዘንጉ። እኛ ግን ለምድራችን ሰላምን እንመኛለን። ሰላም በምድራችን ላይ ይስፈን። ሰላም።